በሰሜን አሜሪካ በየዓመቱ በተመረጡ ከተማ ውስጥ ለ7 ቀናት የሚቆይ በተወዳጁ የኢትዮጵያ ስፖርት ፌዴሬሽን አማካኝነት የእግር ኳስ ጨዋታ፣ የተለያዩ ባህላዊ ትርኢቶች እና የሀገር ቤት የምርት ውጤቶች ትውውቅ በደማቅ ሁኔታ ኢትዮጵያውያንና ወዳጆቿ በተሰባሰቡበት ይከበራል። በዚህ ክብረ በዓል ይህ የእውቀት ግብይት ሀገር በጥራት ለማሳደግ መሰረት ይዞ የሚቀርብ አንዱ ዝግጅት ነው። ለአዘጋጆች ይህን መድረክ በመክፈታቸው ለወደፊት የሀገር እድገት አስተዋጽኦ ስለሚያደርግ ከፍተኛ ምስጋና ልናቀርብላቸው እንወዳለን። ፌዴሬሽኑ በፈጠረው ዕድል በተለያዩ ሀገራት ግብዓት፣ በሀገር ቤት ደግሞ ግብርና ቢሮ፣ ውሃ ቢሮ፣ ኢፋድ፣ ኢማዋሳ እና የውሃ አገልግሎት ማህበር ከድሮ ከጥንት ጀምሮ ኮትኩተው በአሳደጓቸው ሀሳቦች የአዋቂና የልጆች መጽሐፍት በክብረ በዓሉ ለትውውቅ ቀርበዋል። የመጽሐፎች ዝግጅት መገለጫቸው የተፈጥሮ ሁኔታን መከተል፣ ትጋት፣ ዘላቂነት፣ ወጥ ልማት፣ የሥራ ዕድል፣ ድህነትን መዋጋት፣ ልባዊ ጥረት፣ የአካባቢ ተጽዕኖን ማስወገድ፣ ትውልድ ግንባታ፣ ስርዓተ ትምህርቱ እንዲሻሻል፣ ፖሊሲና ስትራቴጂ መንደፍ ላይ እገዛ ማድረግና የመሳሰሉትን ያካትታል። አቀራረቡ የማይከተላቸው ደግሞ ያዝ ለቀቅ፣ ዘመቻ ስራ፣ ግርግር፣ ከመጠን በላይ ማጋነን ወዘተ የመሳሰሉትን እንዳይፈጠሩ ጥረት ይደረጋል። የልጆች እንዲሁም የአዋቂዎች መጽሐፍ አማዞን website ላይ የሚገኙ ናቸው። እያንዳንዱ መጽሐፍ ለዓላማ የተዘጋጁ ሲሆኑ ማህበረሰቡ የተለያዩ ሊከተላቸው የሚገቡ የልማት መርሆችን ያበስራሉ። ስለዚህ ለዓላማ የቀረቡ መሆናቸውን ግንዛቤ ልንወስድ ይገባል። ለውጤት ለማብቃት ያላሰለሰ ጥረት በከፍተኛ ሁኔታ ይጠይቃል። ለዚህም የማንበብን ስሜት ለመቀስቀስ ቀለማትና ጥቅሶች አገልግሎት ላይ ውለዋል። ገለጥ ገለጥ እያደረጉ አለፍ አለፍ ብለው በማየት ወደ ውስጥ እንዲያነቡ ይገፋፋዎታል። መጽሐፎች በተለያየ ሀገር እንደ ተሞክሮ በመጋበዝ እየቀረቡ የሚገኙ ሲሆን ሀገርን የሚጠቅሙ የሚከተሉትን ዋና ዋና ውጤቶችን ያበስራሉ። አንደኛ፣ ሀብት ፈጣሪ ሀብቶች ተለይተዋል። ሀብት ፈጣሪ ሀብትን ሳይለዩ ልማት ቢፍጨረጨሩም በአጠቃላይ ሀገር ደረጃ ውጤታማ መሆን አይቻልም። የህብረተሰቡን የኑሮ ሁኔታ ማሻሻልም አይቻልም። ሁለተኛ፣ የዝናብ ውሃ ሀብትን በሚገባ ለማስተዳደር 13 የውሃ መንገዶች ከዘነበ በኋላ ውሃው የሚጓጓዝባቸው ተለይተዋል። ማህበረሰቡ በዚህ ንድፍ ሁሌም ስራውን ቢያከናውን የኑሮ ምቹ ውብ አካባቢን መፍጠር ይቻላል። በዚህም በርካታ ዘላቂ የስራ ዕድል መፍጠር ያስችላል። ሶስተኛ፣ 20 የህዳሴው ግድብ ጥቅሞች ተዘርዝረዋል። ስጋቶችም ተጠቅሰዋል። አራተኛ፣ በአጠቃላይ አካባቢን የበለጠ በዘላቂነት ውጤታማ የሚያደርጉ ሀሳቦች ስለተካተቱበት ከልጆችና መምህራን ጀምሮ ሁሉንም ማህበረሰብ አካል ያወያያል፣ ሁሉንም በንድፍ ያስተገብራል። እራሳቸው መጽሐፎች የሀገር ሀብት ሆነው ብቅ እያሉ ይገኛሉ። ሀብት ፈጣሪ ሀብት እንዲሆኑ በትጋት እንሰራለን። ጎበዝ፣ ይሄን የከፋ ጊዜ መሻገር የሚቻለው በቀመር፣ በትክክለኛ እውቀትና ማህበረሰቡን በማንቃት ነው። ስለዚህ ጊዜው ሳይረፍድ በተገቢ ቦታና ማህበረሰብ አካል መጽሐፎችን በማድረስና ራስዎ ክትትል እያደረጉ ሀገራዊ ግዴታውንና ለእርካታና ለውጤት የሚደረገውን ጉዞ ይቀላቀሉ በማለት መጋበዝ እንወዳለን። ሊንኩን ከዚህ ቪዲዮ ስር ያገኙታል። እናመሰግናለን። ማስተዋል እጅጉ ነው።
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን።
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን።
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ።